ጉድ ያለ ጉድ ጉድ የቅሌት ቀን ተሎ አይመሽም ይባላል አይደለም? ግን ደግሞ ዛሬ ሩታ ደግሞ ሜሮና አብረሽ ውጭልን ከቤታችን አልዋትም። ግን ደግሞ ነይ ቤትሽን ነው ዘነበይ ፈተበኛ አለንሽ እንዳላልዋትም። ስለዚህ አንቺ አብረሽ አብረሽ ነው የምትይ ከኛ ጋር ምንም ልብሽ እዛ እዚህ ሆኖ አንቺ ከኛ ሆነሽ ልብሽን ደግሞ ወደ አብረሽ ከሆነ ትርጉም የለውም። ስለዚህ ሂጂ ብለው ከቤት አባረሯት ማለት ነው። ዳጊም ደግሞ ዛሬ ደግሞ አብረሽ ትላንት በሰራነው ቪዲዮ እኔ ደግሞ ከዛሬ በኋላ ወደ ራሴ እመለሳለሁ፣ ከአሁን ወዲህ ደግሞ ሩታና እኔ አታዩኝም ምናምን ብሎ ነበር። ስለዚህ ዛሬ ጠጊ ይዛ የመጣችው ደግሞ አብረሽ ጥሩ ሁኔታ ላይ አይደለም። ስለዚህ ሩታ ደግሞ ከአጠገቡ መሆን አለባት ብላ ዛሬ ደግሞ ወደ ቤቷ በሄደችበት ሜሮን ደግሞ እንደምታዩት ጉልበቷ የወንድ ጉልበት ነው ያላት። በዱላ ነው በቃ በዱላ በጥፊ ነው በቃ የምታምነው ማለት ነው። የሰው ልጅ በፍቅር ያምናል፣ የሴት ቦክሰኝ ምንም አይሰራም። ስለዚህ ምን አይነት አስተዳደግ እንዲህ እንዳላትን ያላቅም ሜሮን ማለት ነው። በቃ በዱላ ነው የሰው ልጅ ሰው ወይ በፍቅር ወይ ነገር ያስረዳል። እሷ ዝም ብላ ደግሞ ጠጉሮ የነጨቸ ሰውነቷ የበላች ዝም ብላ በዱላ ነው የምታምነው። ዛሬም ደግሞ ያኔ ጠጊ ወደ ቤቷ ስትሄድ ደግሞ መታ ነው ምክንያት ደግሞ በቃ አባረረቻት ማለት ነው። እንዳብረሽ ማለት ነው። አስቡ ውስጥ የአብረሽ ያልተመለሰች እንዴት ነው የጠጊ ትመለሳላችሁ ብለሽ ታስባላችሁ? ግን ቪዲዮውን ሲጀምሩ ደግሞ ሩታና ጠጊ ተነጋግረው እሷ ሳትመጣ ከስራ ቦታ ሳይመጡ ቶሎ ብሎ ሰርተን እንጨርሳለን ብለው ነበር። ግን በድንገት መቶባቸው የተፈጠረ ነገር አያችሁ። ከዛ ሜሮን ደግሞ ከቤት ካልወበቅ ውጪ ነው አንቺ ልብሽን እዚህ ሆኖ ራስሽን እዚህ ሆነሽ ልብሽን ደግሞ ወደ አብረሽ ከሆነ እኔ ደግሞ አታስቆጥ ያኔ እኔ ደግሞ በሰው ዘንድ መጥፎ አታስተብይኝ። በተማታው ሰዓት ስሜቴ በቀደም መጥፎ ስሜት በወሰንኩ ሰዓት ደግሞ ሰው ሁሉ እኔ ላይ ነው የሚፈርደው አለች። ላይፈርድ ፈልገሽ ነበረ ወይ? እና የምትሰሪውን ነገር ትክክል አይደለም ሜሮን ማለት ነው። በዱላ አትመኒ እላለሁ ውድ ሜሮን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነኝ። ጤና አፍያ እንዴት ነው? እኛ ጋር አለን ማለት ነው። እንዴት ናችሁ? አለን አለን ማለት ነው። ዛሬ በአዲስ ቪዲዮ ከች ከች ብለናል። ስለዚህ ስንመጣ አዲስ ቪዲዮ ይዘን መጥተናል። እናንተ ሁላችሁም በዓለም ቦታ በዓለም ሁሉ ያላችሁ ያላህ እዝነት አይለያችሁ እያልኩ ደግሞ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ ደግሞ comment አስቀምጡልኝ ኢንሻአላህ እመልሳለሁ። እና ውድ ቤተሰቦች ዛሬ በአዲስ ቪዲዮ ስመጣ ጊዜ ሩታን ደግሞ ከቤት አባረሯት ማለት ነው። ምክንያቱም ልብሽን እዚህ ሆኖ አብረሽ ልብሽን ራስሽን እኛ ጋር ሆነሽ ደግሞ ልብሽን አብረሽ ጋር ከሆነ ሂጂ፣ እኔ በሰው ዘንድ መጥፎ አታስብኝ ምናምን አለቻት። ዛሬም ደግሞ እንደ ባለፈ እንደ አብረሽ ጥግ ደግሞ መታቻት። አብረሽን ደግሞ ትላንት በሰራው ቪዲዮ ታውቃላችሁ። ከአሁን ወዲህ እኔ ወደ ራሴ እመለሳለሁ፣ ሩታ ከአሁን ወዲህ ታዘብኝ፣ ከአሁን ወዲህ ደግሞ ቅርታና ላይ ወይ ደግሞ እኔ የምወስነው ነገር ማንም እንዳይቆጣኝ ማንም አይናገረኝም ብሎ ነበር። እንግዲህ እኛም ደግሞ ወንድ ልጅ ከጨከነ ከቆረጠ ቆረጠ ነው ብለን በጣም ጎበዝ በርታ ብለነው ነበር። እንደውም ጥንካሬህን አሳያት አብረሽ እንደዚህ አትሁን ብለን አበረታተነው ነበር። ግን እሱ ደግሞ አልቻለም። ፍቅር ሀያ ነው። ፍቅር ደግሞ በቃ ትልቅ ነው። ፍቅር ደግሞ የዓለም አሸናፊ ነው እንደሚባል ነገር። ስለዚህ አብረሽን ፍቅሩ አልቻለውም መሰለኝ። በቃ የምተኛበትን ቦታ ሲያስበው ሲዳደስ ሰው መሰለኝ አልቻለው ማለት ሰው መኖር አልችልም ብሎ በቃ አሁን ደግሞ አብረሽ ጥሩ ሁኔታ ላይ የለም፣ አሞታል። ጠጊ ደግሞ ዛሬ ሩታ ጋር ሄዳ በስልክ መጀመር በስልክ ተነጋግረው ቀጥታ ወደ ቤት ሄዳ ያለውን ነገር ከአሁን ወዲህ አብረሽ አንድ ላይ መሆን ካለባችሁ እንደምትሆኑ ማትሆኑም ከሆነ ተነጋግራችሁ መወሰን አለብሽ። ምክንያቱም ደግሞ ለሁሉም ነገር መነጋገሩ ጥሩ ነው። ነይ ድረሽለት በኋላ ይቆጭሻል። አብረሽ ያለበትን ቦታ ጥሩ አይደለም። ተይ ሩታ ይቆጭሻል። ምክንያቱም ደግሞ እኔ ኃላፊነቴ አሁን ልውጣ ብዬ ነው የጓደኝነት ሀቄ ምናምን ብላለች። ሩታም ቀጠል አድርጋ ደግሞ እስከ ዛሬ ምክር ደግሞ አንቺ ለኛ የኛ ካሰብሽ የኛ የምትጨነቂ ከሆነ አብረሽ ወደ ቡታጀራ በሄደበት ሰዓት ከአንድ ሁለቴ ብቻዬ ያ ሁሉ ሳዝን እንደዚህ ስሆን ለምንድነው መተሽ አልጠየቅሽም? አረፈደ ወይ አሁንስ መተሽ መጠየቁ ምን አስበሽ ነው ምናምን አለቻት። ጠቂም ደግሞ ቀጠል አድርጋ ደግሞ በዛ ሰዓት ደግሞ እኔ ሞክሬያለሁ ስልክሽን ደግሞ block አድርገሽኛል፣ block ስላደረግሽኝ ደግሞ ምንም ማድረግ አልቻልኩም። ደጋግሜ ሞክሬዋለሁ፣ አንቺም ታውቂያለሽ block አድርገሽኛል። ከዛ በኋላ ደግሞ እኔ ሄጃለሁ። እዛ መሄዱ ለኔ ደግሞ ይህ ሁሉ ያንቺ ይጎዳሻል ብዬ አላሰብኩትም። በቃ ሄጃለሁ። ጥፋቱ በእኔ ከሆነ ጥፋተኛ ነኝ ብላችሁ የምታስቡ ከሆነ ይቅርታ ይቅርታ ብያለሁ በቃ ምናምን ብላለች። ይቅርታ አለቻት። የሰው ልጅ ደግሞ መጀመሪያ ማሰቡ ነው እንጂ ይቅርታ መጠየቁ ቀላል ነው። ይቅርታ ደግሞ ከምንም በላይ ቢያንስ ትንሽ ልባችሁ ያለውን ቁስል ቢያሽላችሁ ነው እንጂ ሙሉ በሙሉ ይቅርታም ያሽል አይመስለኝም። ለመሰላችሁ መጀመሪያ የሆነ ነገር ስንሰራ አስበን በደንብ በቃ ተዘጋጅተን ካርድ ማድረግ አለብን ይመስለኛል። እላችኋለሁ ውድ እህቶቼ ዛሬ ይቅርታ ብጠይቃትም ሩታ ደግሞ እሺ ነገሮች ሁሉ እኔ አስተካክለዋለሁ፣ በቃ እመጣለሁ፣ አንቺ ሂጂ፣ ከአሁን ወዲህ ሜሮንና ዳኒ አሁን ከስራ ቦታ ሳይመጡ አንቺ ከዚህ ግቢ መውጣት አለብሽ፣ በኋላ ደግሞ እኔ በቃ በስልክ ቢሆን አወራሻለሁ እያለቻት እያለ እያወሩ ሜሮንና ዳኒ ደግሞ እንደምታዩ በሩ ክፍት አድርገው ገብተው ብስሚላ እንዴት እንዴ! እንደዚህ ሰው ልጅ ያክል በዚህ ያክል ይፈራል? በዚህ ያክል ድንጋጤ! ኧረ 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 እኔ አሁን ሳስበው ራሱ እንዴ ከባድ እኮ ነው። በዚህ ያክል ልክ ሲያዩዋት ጊዜ እንዴት እንደደነገጡ። ሩታም 1 ኪሎ ቀነሰች፣ ያቺም ደግሞ እንደዛ በቃ በድንጋጤ ፈዘው በቀሩበት ምን ልትሰሪ ነው ያመጣሽ ምንድነው ብለው ሊበሏት፣ ዳኒም በዛውም ዳኒና ሩተን የዛ ቤት ተከፍለዋቸው ነው የሚሰሩ መሰለኝ አላቅም። ምንም እኮ ትንፍስ አታደርግላቸውም እኮ አንዴ ዝም ብሎ ነው። ለምን አስገባሽ? ቤትሽ የኔ ቤት የአንቺ ቤት የኔ ቤት ነው። እንዴት ነው የምታስገቢያት? በቃ አሁን ወዲህ ማግኘት ያለብሽ ሰው ካለ ውጭ ማግኘት አለብሽ። ከአሁን ወዲህ ሂጂ በቃ ልብሽ እንዲህ አይደለም እሱ ጋር ነው መውጣት አለብሽ ብላ ሜሮን ደግሞ እንደምታዩ አፋቸው ዝግት ነው ያደረገቻቸው ማለት ነው። በቃ ሊናገሩ ራሱን እንጂ እዛ ቤት አካሄድ ተከፍለዋቸው ነው መሰለኝ የምታኖራቸው። ባለፈ እንዳያችሁ የዘበኛው ብር አልሰጥም እያለችው ነበር። ደሞዝ ታገኘዋለህ አለችው። ምስኪን ደሞዝ ያለንበት ቦታ ሀገራችንን ውጭም ሀገር ያለን የትም የትም የለፋንበት በቃ እንዲህ ነው የምንበላ ማለት ነው። አንድ በቃ በሱ ያስፈራሩናል። አይ አይ ፈጣሪ አላህ የኛ ማሟልተህ ሰጥተኸን እኛ የምንሰጥ አላህ ያድርገን ማለት ነው። እና አብረሽና ሩታ እዛ ቤት ተከፍለዋቸው ነው የሚሰሩ መሰለኝ። አብረሽና ሩታ እኔ እንጃ በቃ ምንም እኮ ዳኒም ደግሞ የለም እኮ በቃ ሽንቱ ጠብ አድርጎ ነው የሚፈራት። ሩታ ጭራሽን መልስ መስጠት አልችልም። ዝም ብላ ከንፈሯ በእጇ ብላ ትበላዋለች እንጂ ምንም ነገር ማለት ነው። ከዛ መጨረሻ አካባቢ ደግሞ በቃ ከአሁን ወዲህ እኔ ውሳኔ እኔ እነግራቸዋለሁ እኔ ምንድነው የምትለው ያ የምትሉ ምናምን ብላ መልስ ሰጠች እንጂ ምንም በዛውም አዳምጪ ምንም መልስ ልትሰጪኝ አልፈልግም ሩታ ብላት የሰጠቻትን መልስ አያችሁ። በቃ እሺ ከእንደዚህ አይነት ሰው እንዴት ነው መኖር የሚቻለው? ኧረ መጥኖ ይስጣት ሩታ በአስር በዚህ አይነት አብረሽ ይሻልሻል። የምሬ እኮ ነው አብረሽ ይሻልሻል። ሴት ልጅ ብላተኛ ናት ይባላል ማስተካከል ትችያለሽ። ስለዚህ ይበቃሻል። ከዛ ጋር እንደዚህ የሆንሽ እንዴ ምግብ አንስታ መብላቷ ራሱ በዚህ አይነት አላሁ አለም። እንዴ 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 ያቺ ደግሞ እኔ ምን አይነት አስተዳደግ እንዳደገች እኔ አላውቅም። ሜሮን የምትባይ ልጅ ምን አይነት አስተዳደግ ምን አይነት ቤተሰብ እንዳሳደገሽ አላሁ አለም። በጣም ነው የምትገርሚ ልጅ ነሽ። በቃ ሁሉም ነገር በአንዴ የወንድም አንስታ እንዴት ደግሞ በቃ አሁንማ ጂም ገብታለች። ለዛ እኮ ነው በቃ ስፖርት ስለምትሰራ ለካላስ ሰውን ልጨርሰው ነው መሰለኝ። አይ ጉድ! ኢንሻአላህ የሁሉም ጉልበተኛ ሀያል ይሆናል አላህ ሱብሃነሁ ወተዓላ ብቻ ነው። ሰው የፈለገ ጉልበተኛ ቢሆን አቅም የለውም ማለት ነው። ስለዚህ ሜሮን ጉልበትሽ አታሳይ፣ ጉልበትሽ በመጣ ሰው ሁሉ በቤትሽ በመጣ ሰው ሁሉ ቤቴ ነው ብለሽ በጥፊ በዱላ አንስተሽ ቢሆን ኧረ በቃ ሁሉም ነገር በቃ ጭንቅላቷ እንዳለ በዱላ ነው የሚያምነው፣ በዱላ ነው የሚያምነው ማለት ነው። ምንም ነገር እኮ ንግግር እኮ አትችልም። ፍቅ ፍቅ ደግሞ እንዴ ሰውነቷ እንዴት እንደምታደርገው አቤት አቤት አቤት! ስንት አይነት ሰው አለ፣ ስንት አይነት ሰው አለ። እኔ ወላሂ በቃ ሰው ልጅ ለብሶ ሲወጣ በቃ ብዙ ነገር ልብስ ምን አይሸፍን፣ ወላሂ የሰው ልጅ ልብስ ምን አይሸፍን።
ውስጡ ምን ይሁን ምን ይሁን በቃ ልብስ ከላይ ይሸፍነዋል። በቃ ግን ሲናገር አንዱ ባህሪውን ይወጣል ማለት ነው። እና ውድ ቤተሰቦች የዛሬ ይመስላል። ነገር ደግሞ ሜሮን ሩታ ወደ ቤት ሂጂ ያሏት፣ ሩታም ደግሞ እርግጠኛ ነኝ አብረሽ ጋር እንደምትመለስ ከአሁን ወዲህ አብረሽን ያለበት ሁኔታ አሁን ጥሩ ላይም ስላልሆነ አሞታል። በቃ ዛሬ ከነገ ወዲያ ምን ይፈጠራል ተብሎ የተጠበቀ ነው። አብረሽ በጣም ታሞታል። ትላንት ደግሞ እኔ ቆራጥ ነኝ ጎበዝ ነኝ እችላለሁ ብሎ ነበር፣ ግን አልቻለም ማለት ነው። አልቻለም፣ ተሸንፈዋል። ኢንሻላህ ስለዚህ ሩታም ደግሞ ተመለሽ ብላ ዛሬ ጠጊም ብዙ ነገር መከረቻት። እነሱ አያዋጡሽም፣ የእነሱ ወከባ ነው የጊዜ ወከባ ነው እንጂ አያዋጡሽም ያለቻት ነው። እኔ የምለውም እንደዛ ነው። ነገር ደግሞ የሰው ቤት እና የራስን ቤት የመሰለ ነገር የለም። የሰው ቤት ደግሞ ምንም ቢሆን ደስታ ቢኖር ደስታ የለም ሰቀቀን ነው። ግን በራስ ቤት የራስን ቤት የመሰለ ነገር የለም። ባልና ሚስት አንድ ከሆነ ወይ ደግሞ የሚዋደዱ ጓደኛማሞቹ የፈለገ ጥል ላይ ቢሆኑ አንድ ሆኖ ሲያወሩ የሚግባቡበት ነገር ይፈጠራል። እና ሩታም ደግሞ ማስተካከል ያለብሽ ይሄ ነው። በቃ እሱ የሰራው ስራ የሰው ስራ አትበይ፣ የሰሩ ስራ ካለ አውጪው። ዝም ብሎ አብረሽን የሰራው ስራ ይላሉ እንጂ ምን የሰራው ስራ ይሄ ነው ብለው የሚሰሩት ነገር የለም፣ የሚናገሩት ነገር የለም። በቃ አለቀ። ሳሳት በዛ ሰዓት በቃ ደግሞ ያን ለከፈችው እና ኢንሻአላህ እኛ ሁላችንም ከአሁን ወዲህ ሰርጋችን የጠበቅን የአብርሽና የሩት ሰርጋችን የጠበቅን ሰርጋችን ደረሰ ደረሰ እያላችሁ ደግሞ ይኸው የጠበቅን የጠበቅን ውለን አድረናል። ሰርጉን ቀርቶ ከአሁን ወዲህ ለመለየት ነው ሀሳባቸው ማለት ነው። ወይኔ ጉድ! በቃ በቅብር ምን አያርግ የሰው ልጅ። ለማንኛውም ቤተሰቦቼ እኔ በጣም የገረመኝ የሜሮን ነገር ነው። ሜሮን ሁሉም ነገር በዱላ ነው የምታምነው ማለት ነው። በቃ ጭንቅላቷ እንዳለ በቃ ገና ስትወለድ በዱላ ነው የተፈጠረችው ማለት ነው። ኢንሻአላህ እና ውድ ቤተሰቦች ሁላችሁ ባላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሰላም አለይኩም ወራህመቱላሂ።